ይሄ ድርጊት የተፈጸመባቸው አካሎች ከፍተኛ ቁጣ ይቀሰቅሳል። ቤተክርስቲያን በዚህ ጉዳይ ትዕግስቷ በጣም በዛ የሚሉ ወገኖች አሉ። ይህንን እንዴት ያዩታል ሙሐዘ ጥበባት?
ልክ ነው። ትዕግስት ከቤተክርስቲያን የሚጠበቅ ነው። አንድ አባት አጠፉ ብላ ቤተክርስቲያን በእሳቸው መንገድ መጓዝ የለባትም። እንደ ቤተክርስቲያን አባትነታቸው እኮ እኒህ አባት ማድረግ ያለባቸው መጀመሪያ ሲኖዶሱን ሰብስበው በዚህ ጉዳይ ላይ አባቶች፣ ሊቃውንት፣ ምዕመናን እና ሌሎች ባለሙያዎች ያሉት ኮሚቴ ማቋቋም፣ ጥናት ማስደረግ፣ በሁሉም የኢትዮጵያ ክፍሎች ምንድን ነው የተደረገው፣ ቅድም ያሏቸውን የሰብአዊ መብት ጥሰቶችና ግፎች አሉ ከተባሉ ማጥናት ነው። ከዛ ከተጠናው በኋላ ሪፖርት ሲመጣላቸው እሱን ሪፖርት ይዘው አጽድቀው እሱን በተመለከተ መግለጫ መስጠት አንድ ጉዳይ ነው። እሳቸው ግን ከሆኑ ዘመዶቻቸውና አሜሪካ ካሉ የእኩይ ተልእኮ ካላቸው ሰዎች የሚመጣላቸውን እንዳለ ነው እንደ በቀቀን የሚያንጸባርቁት። መድኃኒት ተዘግቷል። መቼ አፋር ሂደው ያውቃሉ እሳቸው? አፋር እኮ አንዱ ሀገረ ስብከታቸው ነው። መቼ ሂደው አይተውት ያውቃሉ? ለመሆኑ ችግር የደረሰባቸውን ቦታዎች ሂደው ያውቃሉ ወይ? ጎንደር ሂደዋል፣ ደሴ ሂደዋል፣ ወልዲያ ሂደዋል፣ ቆቦ ሂደዋል። እዚህ አጠገባቸው ያለው ደብረ ብርሃንና ደብረ ሲና ሄደዋል። ጭና ተክለ ሃይማኖት እንደዛ ግፍ የደረሰበት ቦታ ላይ ሄደዋል። አልሄዱም እኮ። እንደ አባት እኮ እረኛ ናቸው። እረኛ እኮ በጎቹ መከራ በተቀበሉበት ቦታ እኮ መድረስ መቻል አለበት። እንደውም ከፊት ነው፣ በጎቹ ከኋላ እረኛው ከፊት ነው የሚሆኑት። እና ይሄ ተልእኮ የፖለቲካ ተልእኮና የዘር ተልእኮ ነው እንጂ ሃይማኖታዊ ተልእኮ ነው ብሎ መናገር እኮ ይሄን አይቻልም። ምንም እኮ ሃይማኖታዊ ተልእኮ የለውም። አንድ አባት በድብቅ የቤተክርስቲያን ፓትርያርኩ ነው በድብቅ መግለጫ የሚሰጥ፣ የቤተክርስቲያን ፓትርያርኩ ነው ህጋዊ ላልሆኑ ሚዲያዎች መግለጫ የሚሰጥ፣ በድብቅ ተቀርጾ የሚያስወጣ። ይሄ እኮ የአክቲቪስት አትለውም ወይም ደግሞ የመንፈሳዊ ስራ አትለውም፣ የጋዜጠኝነት ስራ አትለውም። የቤተክርስቲያኒቱ እኮ ሚዲያዎች አሏት። ሁለት ትልልቅ ሚዲያዎች እኮ አሉ በቤተክርስቲያኒቱ ስር የሚተዳደሩ። ሌሎች እኮ ሚዲያዎች አሉ በቤተክርስቲያኒቱ ስር የሚተዳደሩ። እና እኔ አንዳንዶችን ያስደስታል ላልከው አብረዋቸው በዚህ ጉዳይ የሚሰሩ ሰዎች ሊያስደስታቸው ይችላል። እነሱም ግን ልባቸው ያውቁታል። እኒህን አባት ያውቋቸዋል እና ምን እያደረጉ እንደሆነ እነሱም ቢሆን ልባቸውን ያውቁታል። የሚፈልጉትም እኒህ አባት ህዝቡ እንዲበሳጭ እንዲናደድና ወይ ይውረዱልን ወይ እንዲያደርጉልን እንዲባል ነው የሚፈልጉት። የኢትዮጵያ ቤተክርስቲያን ትዕግስት ያደረገችው የዛሬ 20 ምናምን ዓመት የተሰራው ስህተት ዳግም እንዳይመጣ በእሳቸው ገፋፊነት፣ በፊት በሌሎች ገፋፊነት የመጣው ችግር አሁን ደግሞ በራሳቸው ገፋፊነት ይህ ችግር እንዳይከሰት ብላ ነው በትዕግስት እያለፈችው ያለችው። የቤተክርስቲያን አባቶች ምን እየተደረገ እንደሆነ ያውቁታል። እዛ ቤት ውስጥ ምን እየተሰራ እንደሆነ እኮ ይታወቃል። ምን እያደረጉ እንደነበረ በዛ በችግሩ ጊዜ እኮ ይታወቃል። ለምሳሌ ብፁዕ ቅዱስ አቡነ መርቆሬዎስ ዝም አሉ። ለሁሉም ነገር ዝም ነው ያለው። ለአንዱ ነገር ተናግረው ለአንዱ ዝም አላሉ። እኒህ አባት ግን ለአንዱ ይናገራሉ፣ አንዱን ከቁም ነገር አይቆጥሩትም። ዛሬ እሳቸው የሚኖሩበት ደሞዝ የሚከፈላቸው ሆስፒታል ሲተኙ ምን ሲሉ ቤተክርስቲያኒቱ በቀን 100ና 200 ሺህ ብር አውጥታ የምትከፍለው ከትግራይ ከሚመጣ የሰበካ ጉባኤ ክፍያ አይደለም። አብዛኛው ይሄ መከራ ከተቀበለ ከአማራ ክልልና ከአዲስ አበባ ከትልልቅ ከተሞች ከሚመጣ የሰበካ ጉባኤ ክፍያ ነው እሳቸው እየኖሩ ያሉት። አሁን ለቲኤምኤስ ለምናምን ተናገርኩ የሚሉበትን ኢንተርኔት እየከፈሉ ያሉት እንኳ ከዚህ ክልል በሚመጣ የሰበካ ጉባኤ።
ከቅርብ ቀናት በፊት በቤኒሻንጉል ጉሙዝ መተከል አካባቢ በተፈጸመው ዘግናኝ እና እጅግ የሚያሳዝን ድርጊት ሐዘኔን ለመግለጽ ነው። ሰው እያየ፣ አይኑ እያየ ከነ ህይወቱ እንደ ማገዶ እንጨት ወደ እሳት መክተት ማለት ምን ማለት ነው? ይሄ አረማውያን እንኳን የማያደርጉት ነው። አያደርጉ፣ እንዲህ አይነት ተደርጎ የማይታወቅ ነው። በጣም የጭካኔ ነው። ከልክ ያለፈ ጭካኔና ጥላቻ ነው እና የባሰ እየባሰ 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 እየሄደ ነው ያለው ነገሩ። ሀገሪቱ መቼስ ከሚገባ በላይ ተጎድታለች እንጂ አልበለጸገችም። ትግራዮችን ለማጥፋት ተብሎ ጥፋቱ የጋራ የጋራ እየሆነ ነው ያለው አሁን።
እና ይሄ ጉዳይ እኔ በዚህ እጅግ አዝኛለሁ፣ እጅግ አዝኛለሁ። እኔ እስካሁን ድረስም እንዲህ አይነቱ እድልም ብዙ አላገኘ።